ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁንልን። እንኳን ለብርሃነ ዓለም ቅዱስ ጳውሎስ ወጴጥሮስ በሰላምና በጤና አደረሳችሁ አደረሰ። ዛሬ እንግዲህ በዓል ነው። ስለዚህ በዓል ነው ማለት ያው በዓል ነው። የሆነ ሆኖ ደስ በማይሉ ዜናዎች ነው ተመልሼ የመጣሁትኝ። ዛሬ አልሰራም ብዬ ነበር። ትናንትና እንዳልሰራሁትኝ ዛሬም አልሰራም ብዬ ነበረ፣ ግን አልሆነም። አንዳንድ ነገሮች በጣም ይገፋፉናል content እንድንሰራ፣ መረጃ ለእናንተም እንድናደርስ አንዳንድ ነገሮች ስለሚገፋፉን ብቻ ተመልሼ የመጣሁኝ። በጣም አጫጭር የሆኑ ሶስት መረጃዎችን ለማድረስ ልሞክር። አንደኛው እንግዲህ ዘግቤላችሁ የነበረው ጉዳይ መምህር ደረጀ ወደ ቤቱ ገባ ብለን ነበረ የዘገብነው የነበረው። ያው ኢትዮ ታይምስ ለእኛም መረጃውን ያሰራጨው ኢትዮ ታይምስ ተመልሶ ዛሬ ላይ እንግዲህ መምህር ደረጀ እንዲፈታ የዋስትና መብቱ ተጠብቆለት የነበረ ቢሆንም ነገር ግን እስካሁን ድረስ ፖሊስ እንግዲህ ሊለቀው አልቻለም፣ ሊፈታው አልቻለም የሚል ነገር ሰምተናል። ስለዚህ ይሄ ማለት አሁንም ያለው በእስር ቤት ነው ማለት ነው እና በጣም የሚያሳዝን ነገር ነው። በቃ የምንሰማቸው ነገሮች ደስ የሚያሰኙ አይደሉም፣ አምላክ በሚያውቀው። ሁለተኛ ጉዳይ እንግዲህ አንድ ማቀው ወንድማችን የሚጽፈውበት page አለ። እንግዲህ እንደምትመለከቱት ይሄ ቤተክርስቲያን በቅርቡ ላይ እንግዲህ እየደረስንበት ያየነው እየሰማን ያለንበት ጉዳይ ደስ የሚል ነገሮች አይደሉም። እዚህ ላይ ጽሁፍ ላይ እንደምትመለከቱት በሰሜን ወሎ ዞን መቄት ወረዳ ገራገር ቀራኒዮ መድኃኔዓለም ተክለ ሃይማኖት እና አባ ሳሙኤል አንድነት ገዳም ተጠናቆ ሊመረቅ ያለው ቤተክርስቲያን አድማ ብተና ካምፕ አድርገውታል። ይህ ጉዳይ ህዝቡን አስቆጥቷል። ነዋሪውን በገራገር ከተማ የገራገር ከተማ የብልጽግና አመራር ሲጠየቁ ጽንፈኛ ወደ ከተማ እንዳይመጣ አድርጉ፣ እኔ ምንም ማድረግ አልችልም የሚል ምላሽ ሰጥቷል። ነው እንግዲህ ይሄ እንግዲህ እንደምትመለከቱት ቤተክርስቲያን ነው ከላይ የምትመለከቱት። ነገር ግን እንደምታዩት መሳሪያ ጠምደውበት ነው ያሉት። እንግዲህ ባለፈው ጠቅላይ ሚኒስትሩም ሲናገር እንደነበረው ስንሰማውም እንደነበረው ቤተክርስቲያን ምሽግ አድርገዋታል ይላል። ነገር ግን ምሽግ ያደረጋት ግን ራሱ መሆኑ ስታዩ በጣም ታዝናላችሁ፣ በጣም ትከፋላችሁ። ሶስተኛ ጉዳይ እንግዲህ አሁን ከጥቂት ደቂቃዎች በፊት የወጣው መረጃ ነው። እንግዲህ ከአርሲ ጋር በተገናኘ የሚወጣ ነው። ይህን መግለጫ ስጠው ያው ከቤተክርስቲያን አይደለም አሁንም እያገኘን ያለው እንደዚህ አይነት መረጃዎችን መረጃው እያገኘን ያለ ነው ከተቃዋሚ ፓርቲዎች ወይ ደግሞ ከፓርቲዎች ጭምር ነው እና ከእናት ፓርቲ ነው ይሄ አሁን አሳዛኝ መረጃ የወጣው። እስቲ እንስማ። አርሲ ዞን ጀጁ ወረዳ ሰኮራ ቀበሌ ትላንትና ሐምሌ 4 ቀን 2017 ዓ.ም አባትና ልጁ በአሰቃቂ ሁኔታ ተገድለዋል። በነገራችን ላይ ሐምሌ 4 የምታስታውሱ ከሆነ 1999 ላይም ጭምር ሐምሌ 4 1999 ላይ በሻሻ ላይ ያ ሁሉ ክርስቲያን የተጨፈጨፈበት ነው። ለአቡነ ገብረ መንፈስ ቅዱስ በዓል ሄደው I think ሐምሌ ላይ ይመስለኛል እና የተጨፈጨፉበት ነው ካልተሳሳትኩኝ ማለት ነው። አሁንም ድጋሚ አሁንም ሐምሌ 4 ላይ ጀጁ ላይ ሐምሌ 4 ቀን 2017 ዓ.ም አባትና ልጅ በአሰቃቂ ሁኔታ ተገድለዋል። ሟቾች አቶ ክፍሉ ጌታነህ እና መኩሪያ ክፍሉ የሚባሉ አባትና ልጅ ሲሆኑ ዛሬ ሐምሌ 5 ስርዓተ ቀብራቸው መፈጸሙን ከአማኞች ማረጋገጥ ችለናል። የሟች ወንድሞችና የአጥቢያ አገልጋይ ካህን ቄስ አድማሱ ጌታነህና ወገኔ ጌታነህ ታፍነው ተወሰዱ ሲሆን እስከዚህ ሰዓት ድረስ የት እንደደረሱ አልታወቀም ይላል። ስለዚህ ሁለት ካህናትን ደግሞ አፍነው ወስደዋል። አንድ አባትና አንድ ልጅ ደግሞ ገድለዋል የሚል መረጃ ነው። ሸኔ ወይም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይል በአርሲ ዞን በሁሉም አካባቢ የሚባል ደረጃ እየተንቀሳቀሱ ከፍተኛ ሰቆቃ የሚፈጽም ሲሆን ከፌዴራሉም ሆነ ከክልሉ መንግስት በኩል ነገሩን ለማድበስበስ ያለፈ እስካሁን ድረስ ነው የሚል ይህ ነው የሚባል እርምጃ ሲወስዱ አልታየም። ይኸውም በሌላ ጥርጥርን የሚጋብዝ ነው። ፓርቲያችን ግድያውን በጽኑ ያወግዛል። ታፍነው የተወሰዱ ካህናትና ወንድሞቻችንም ያለምንም ቅድመ ሁኔታ እንዲለቀቁ ይጠይቃል። ለሟቾች እረፍተ ነፍስን፣ ለቤተሰቦቻቸው የመከራ ዶፍን የሚወርድበትን አካባቢ ማህበረሰቡን መጽናናትን እንመኛለን። ፈጣሪ ሀገራችንና ሕዝቦችን ይጠብቅልን። እናት ፓርቲ ሐምሌ 5 ቀን 2027 ዓ.ም አዲስ አበባ ኢትዮጵያ ይላል። እንግዲህ ቤተክርስቲያን ላይ እየመጣ ያለው መከራ፣ እየወረደ ያለው መከራ እንግዲህ አምላከ ቅዱሳን ካላስታገሰልን፣ ከመከራ እንደው እፎይ እንድንል ካላደረገን በስተቀር ያለንበት ሁኔታ ደስ የሚያሰኝ አይደለም። በጣም መከራ እየበዛባት ነው። ሁላችንም በተቻለ መጠን እንደው ማድረግ ያለብን፣ በጸሎት ማገዝ ያለብን ነገሮችን እያገዝን at least መቆየት ያለብን ይመስለኛል። እና እስቲ በተቻላችሁ መጠን ሁላችንም እንጸልይ ነው። እስቲ አንድ ቪዲዮ ደግሞ እንመልከት።
Guys፣ እጅግ በጣም አሳዛኝ በሆነ ሁኔታ በፈጣሪ የተሳለቁት የቴክሳስ ግዛት አመራሮችም አሁን ላይ ከባድ የተባለ ቁጣን ከፈጣሪ እየተቀጡ ይመስላሉ። ቴክሳስ በዚህ ሰዓት በጎርፍ እየተጥለቀለቀች ትገኛለች። ከሰሞኑ የቴክሳስ አመራሮችም ፈጣሪ ራሱ illegally ወደ ሀገራችን ከገባ deport እናደርገዋለን የሚል ንግግር ማድረጋቸው ይታወቃል። ይህም ታዲያ በሰፊው በማህበራዊ ሚዲያ ላይ መነጋገሪያ ሆኖ እንደነበር ይታወቃል። ታዲያ ይሄ ንግግር በተደረገ በ12 ሰዓታት ልዩነት ውስጥ ቴክሳስ አይታው የማታውቀውን የፈጣሪ ቁጣን እያስተናገደች ትገኛለች። በርካቶች በጎርፍ አደጋ ሞተዋል። ከ50 ሰዎች በላይ እንደሞቱ እየተገለጸ ይገኛል። ነገር ግን ይህ የጎርፍ እንቅስቃሴም ታዲያ እስካሁን ድረስ እንደቀጠለ ሲሆን አሁን ላይ ታዲያ እስካሁን ከተከሰተው በላይ 3-4 እጥፍም ሌላ storm ወይም ደግሞ ሌላ ጎርፍ ሊያጋጥማት እንደሚችልም እየተተነበየ ይገኛል። በዚህ ሰዓት ቴክሳስ ሙሉ በሙሉ ከባድ የተባለ አደጋ ውስጥ ገብታለች። በፈጣሪ መሳለቅ ምን ያህል ዋጋ እንደሚያስከፍልም ያሳየ ጉዳይ ሆኗል። ቪዲዮዎች ታዲያ በሰፊው እየተሰራጩ ይገኛሉ። ቪዲዮዎቹን ታዲያ በቴሌግራም ቻናሌ ላይ ትመለከቷቸዋላችሁ፣ ምን ያህል በጎርፍ እየተጠቁ እንደሆነ እንደዚሁም ደግሞ እንዴት በፈጣሪ ሲሳለቁ እንደነበር የሚያሳዩ ቪዲዮዎች ቴሌግራም ቻናሌ ላይ ለቅቄያለሁ። Bio ላይ ባለው link በኩል ገብታችሁ ተመልከቱ። መልካም ቀን።
እንግዲህ እግዚአብሔር አይዘበትበትም ብለን እንላለን። ሀገረ እግዚአብሔር ያልሆነችዋ እግዚአብሔርን በማምለክ ማናቃት ሀገር አሜሪካ እንኳን እግዚአብሔር ላይ ተሳልቃ አፋጣኝ ምላሽ ስታገኝ፣ እኛ ግን በእግዚአብሔር የምናምን ዘወትር ጸሎት የምናደርግ ዘወትር ቅዳሴ የማይታጎልባት ሀገራችን ግን ይሄ ሁሉ መከራ እየመጣባት፣ ይሄ ሁሉ ዶፍ እየዘነበባት፣ ይሄ ሁሉ ካህናት እየታረዱባት፣ ይሄ ሁሉ ምዕመን እየተፈናቀለባት፣ በስደት እየተንከራተቱ ግን የእግዚአብሔር ትዕግስቱ ያስደንቀኛል። ምናልባት ያው በማያምኑት ዘንድ ምልክት ልትበዛ ትችላለች እና እስቲ እግዚአብሔር ይርዳን። እግዚአብሔር በእውነት ይበቃል። ብዙ መነጋገሩ ብዙ ማለቱ የሚበጅ አይመስለኝም። ለማንኛውም ቸር ቆዩኝ። ሰላም ሁኑልኝ።
ቅዱስ ጴጥሮስና ቅዱስ ጳውሎስ እነዚህ ብርሃናተ ዓለም የተባሉት እንደ ሻማ እየቀለጡ ዓለምን ያበሩ አባቶቻችን ናቸው። እንደ ሻማ እየቀለጡ ዓለምን ስላበሩ ብርሃናተ ዓለም ይባላሉ። ዛሬ በዓሉ የብርሃናተ ዓለም በዓል ነው። የዓለም ብርሃኖች፣ ዓለምን ያበሩ፣ ዓለምን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የመለሱ፣ ጣዖት ከማምለክ እግዚአብሔር ማምለክ እንደሚበልጥ፣ ጣዖት ከእግዚአብሔር ጋር እንደማይወዳደር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ የመለሱ፣ ኃጢአት ከመስራት ጽድቅ መስራትን ያስተማሩ፣ ወረደ ተወለደ ብለው ያስተማሩ ናቸው አባቶቻችን ሐዋርያት። ቅዱሳን ነቢያት ይወርዳል ይወለዳል ብለው ይሰብኩ ነበረ። ትንቢት ይናገሩ ነበረ። ሱባኤም ይቆጥሩ ነበረ። ምሳሌም ይመስሉ ነበረ። ያን የነቢያትን ትንቢት አባቶቻችን ሐዋርያት በዛሬው ዕለት ያረፉት ተፈጸመ እያሉ ነው ያስተማሩት። ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። የአባቶቻችን የነቢያት ተስፋ በድንግል ማርያም ተፈጸመ ብለው ነው ያስተማሩት። ቅዱስ ጴጥሮስ ማለት አለት ማለት ነው። በአንተ አለትነት ላይ ቤተ ክርስቲያኔን እሰራታለሁ ብሎ ነው የተናገረው መድኃኒታችን ኢየሱስ ክርስቶስ። በአንተ መሰረትነት ቤተ ክርስቲያኔን አንጻታለሁ ያለው ጌታችን ኢየሱስ ክርስቶስ በአንተ ክህነት ሕዝበ ክርስቲያንን አድናለሁ። ቅዱስ ጳውሎስ ማለት ብርሃን ማለት ነው። የመጀመሪያ ስሙ ሳውል ይባላል። የቅዱስ ጳውሎስ የመጀመሪያ ስሙ ሳውል ነው። ሳውል ማለት እንግዲህ በኦሪት የነበረ፣ ሕገ ኦሪትን የተማረ፣ ከነ መምህር ገማልያል ዘንድ የተማረ ምሁረ ኦሪት ነበረ ቅዱስ ጳውሎስ። ሁለተኛ የስሙ ትርጓሜ ማለት ደግሞ የቅዱስ ጳውሎስ ማለት ምርጥ ዕቃ ማለት ነው። ቅዱስ ጳውሎስ ማለት ምርጥ ዕቃ፣ የተመረጠ። ንዋየ ኅሩየ ረሰይክዎ ለጳውሎስ ከመ ይጹር ስምየ በውስተ አሕዛብ በቅድመ አሕዛብ ይላል። በአሕዛቡ መካከል ስሜን ተሸክሞ ይሄድ ዘንድ ምርጥ ዕቃ አደረግኩት ይላል እግዚአብሔር። መረጥኩት፣ ጠራሁት ይላል። በኦሪታዊነት የነበረ፣ ለሕገ ኦሪት ቀናኢ የነበረ መምህር ነበር ቅዱስ ጳውሎስ።